ኬንያ ትውልዱን ሸጠች ለጥልቁ። የመጀመሪያ አፍሪካ ሀገር ይኸው በዜና ተወርቶላታል። አያይዝላችኋል።
But then you get a digital one that is somehow implanted somewhere on somebody's body. Think about that. But have a listen to this.
The digital ID, which has been a big problem to us for a very long time, is now on a testing mode for the next 2 months. I have been assured by all the stakeholders, all the stakeholders,
All the stakeholders.
ህፃናቱ ገና እንደተወለዱ፣ ገና ሐኪም ቤት እያሉ ምልክቱ ቺፕሱ የአውሬው ምልክት የሆነ ቦታ ይቀበርባቸዋል አለች ዜና አንባቢዋ አለች አለች። አገሬ ጉድፈላ ጉድፈላ ዘንድሮ አለች፣ ተናገረች። እኔ ለኢትዮጵያ ፈራው። እናንተ ቢልጌት እኮ እኛ ሀገር መጥቶ ወርቅ ተሸልሟል። ኧረ እባካችሁ ምን እየሆነ ነው ያለው? ኧረ እባካችሁ፣ ኧረ እባካችሁ እንዴ! እሺ ምን እንሁን እኛ? እሺ ወዴት ሄደን እንጩህ? እናንተ ወዴት ሄደን እንጩህ? ለማን ነገር ይሄ የሚቀበርባቸውን? ኬንያ የመጀመሪያ አፍሪካ ሀገር digital identification አወጣች ተባለ፣ በዜና ተነገረላት። ህዝቤ የእግዚአብሔር ቃል እውቀት የለውም፣ ቢኖረውም በክርስቶስ ኢየሱስ የጸና አይደለም። ብኩርናው ሸጧል፣ ለአውሬው ተሽጧል። በሰውነት ውስጥ የሚቀበር ID ማለት እኮ የመጨረሻው ዘመን ሲሆን አውሬው የኔ ናቸው ብሎ claim የሚያደርጋቸው ናቸው። እናንተ this is very serious እኮ። ኧረ ሀገሬ ተጠንቀቂ። ባለድርሻ አካላት እንዳዘዙን አለ እኮ መሪው እኮ ነው ንግግር ያደረገው። አያይዝላቸዋለሁ። ባለድርሻ አካል ማለት እኮ አባል ማለት እኮ ነው። ኪዳን የፈረመ ማለት እኮ ነው።
I have been assured by all the stakeholders, all the stakeholders.
እንግዲያው እኔ በጣም ነው በጣም ነው የምተማመነው በዶክተር አብይ። ለምን ብትሉኝ የክርስቶስ ተከታይ ነው ብዬ ነው ማምነው እስካሁን ድረስ። ግን ምናየው ነገር ያስደነግጣል። ለጥልቁ መሪ ለአውሬው መሪ ወርቅ መሸለም ምን ማለት ነው? ይሄ red flag ነው። Red flag ይባላል። ቀይ ባንዲራ ነው። የሚያስደነግጥ ነው። አሁን የ governor ኡ ምን ብሏል ነበር ብትሉኝ እሱንም ቪዲዮ አያይዛለሁ። ይቅርታ የጠየቀበትን። እግዚአብሔር እንኳን በህጋዊ ባልሆነ መንገድ ወደ ሀገራችን ቢገባ deport እናደርገዋለን ብሏል ለካ።
We deport him too. He admits the comment
በአንድ ሰው ምላስ ስህተት ህዝብ ሲቀጣ፣ በመሪዎች ስህተት ህዝብ ሲቀጣ አያሳዝንም? አሁን አንድ ሰው ራሱን ገልጧል። ተተኪ እኔ ነኝ ብሎ successor ኡ እኔ ነኝ አለ። የኢየሱስ ክርስቶስ ተተኪ እኔ ነኝ አለ። ነገር ግን ሐሰተኛው ነው፣ ቀላቅሎታል። በእናቴ ሙስሊም ነኝ በዚህኛው ዝኛ ነኝ አለ። ሙስሊምና ክርስቲያን ምንም አይለዩም አለ። ለምን? ሁለቱንም ኢየሱስን ያውቁታል አለ። መሐመድና ኢየሱስ ወንድማማቾች ናቸው አለ። ተከታይ እኮ ጀምሯል። አሁን ፎቶውን ሁሉ ለጥፈውለታል። አያይዛለሁ ቪዲዮ። ረዘድሮ መጣ እኮ መጨረሻው ዘመን።
I am Abdullah, the successor of Imam al-Mahdi alayhi salam, the successor of Muhammad, the successor of Jesus Christ. I am the true and legitimate Pope, O Christians in the East and the West. Hear me and obey. I am a messenger sent to you from Jesus Christ alayhi salam. Paul is false and led you astray. The church is corrupt and no longer upholds the law of God, nor does it defend the oppressed. The papacy has been stolen and the rightful heir has been pushed aside. There is
አንድ ሌላ ነገር እንገራችሁ ደግሞ እስቲ። ህፃናት አሁን ንጹህ መንፈስ ነው ያላቸው የእግዚአብሔር። ህፃን ፊት ጉግል በሉ እስቲ አ ነው የሚሉት። ጉግል በሉ ድራሻቸው ነው የሚጠፋው። ለምን? እዛ ውስጥ መንፈስ አለ።
But we all know that kids are sensitive to the spiritual realm.
Alexa, Hey Google, what's the weather like tomorrow?
Freaking out.
Alexa! Hey Alexa.
Bow.
Alexa, what's my notification?
Another one bowing.
Hey Google.
Bowing. Bowing down as if they was worshiping some unseen force.
ታስታውሱ እንደሆን የኬንያ ህዝብ ተርቦ መንግስቱ ላይ አምጾ ነበረ። ባለፈው ሰሞን ምን ብሎ? ዳቦ ብሎ። ዳቦ ሲል እነዚህ የጥልቁ ሰዎች ደግሞ እኛ ዳቦ እናበላልሃለን፣ ይሄንን ኪዳን ግን ከኛ ጋር ግባ ነው፣ ግባ ነው። ወገኖቼ እናንተ እንደ ተራብን ዳቦ እንደናፈቀን ወደ እግዚአብሔር ቤት መግባት ይሻላል። እኔ አሁን ለሀገሬ የፈራው ለምን ብትሉኝ አገሬ በቀደም ለታ አይታችኋል። ጠቅላይ ሚኒስትራችን የወርቅ ሽልማት ሸልሞታል። ለማን? ለቢል ጌት። የጥልቁ ናቸው እኮ፣ ቢል ጌት ዋናው የጥልቁ እኮ ነው። ስሙ ኢትዮጵያውያን፣ ጸልዩና ሀገርን አስመልጡ። አደጋ ላይ ነው ያለነው። ኬንያ አሁን ፈርማ ሰላም አግኝታ ሊሆን ይችላል። ገንዘብ ተለቆላት ሊሆን ይችላል። ለህዝቧ ዳቦ ገዝታ ሊሆን ይችላል። ግን ህዝቧን ሸጠች ወደ ጥልቁ። በነገራችሁ ላይ የእስራኤል ጉዳይ ዛሬም በልባችን ነው። ኢየሱስ ጌታ ነው። እስራኤል ጠላቷን ኢራንን፣ ጠላት ናት እንግዲህ፣ ከመሬት ተነስታ ነው የወረረቻት። ከመሬት ተነስታ ነው የምትጠምዳት። ለምን? የእግዚአብሔር አጀንዳ ታውቃላችሁ። ስለ እስራኤል ብዙ ተነግሯል። አሁን ግን እስራኤል ልብ የሚያሞቅ ነገር ሞልጭ አርጋ እስራኤልን ኢራንን ጠብጥባልኛል። ሞልጭ አርጋ። ኢየሱስ ጌታ ነው። እስራኤል ኢራንን ከማጥፋቷ በፊት የደም ጎርፍ ኢራንን ሲያጥለቀልቃት ነበር። ጌታ ይናገራል፣ ማስጠንቀቂያ ይሰጣል። እረፉ ካላችሁ፣ ካላረፋችሁ ከእግዚአብሔር ሕዝብ ጋር ተጣልቶ ድል የለም፣ እንዳማራችሁ ትቀራላችሁ። ናታንያሁ ደግሞ የእስራኤል መሪ የዘመኑ ዳዊት ብየዋለሁ እኔ። ዳዊት ነው። ይሰማሉ እኮ ድምፅ። እስራኤላውያን እኮ አምላካቸው ጋር ይገናኛሉ። አሁንም ዓለም ተጨናንቃለች። በጣም ያሳዝናችሁ ነገር ደግሞ በዚህ አረብ ሀገር ያሉ ኢትዮጵያውያን አንዳችንም ልብ አላልንም። ሄሎ፣ አረብ ሀገር ያሉ ኢትዮጵያውያን በጣም ተጨንቀዋል። የሚወርደው የቦምብ ዶፍ እና ሚሳኤል እነሱንም ይነካቸዋል። ኳታር ያሉ፣ ቤሩት ያሉ አልቀዋል እኮ አብረው። ስሙኝ፣ አሁን ቪዲዮ አያይዝላችኋል።
ይኸው ኳታር። ወይኔ እመቤቴ፣ እመቤቴ፣ በስመ አብ ወወልድ ወመንፈስ፣ በስመ አብ ወወልድ ወመንፈስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ ሚካኤል የስደተኞች አምላክ አንተ ጠብቀን። فين بنروح فين؟ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወይኔ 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 አምላክ፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በስመ አብ ወወልድ።
እቺ ቤሩት ያለች ሰራተኛ፣ ያው የማዳም ቅመም የሚሏቸው፣ እዛ እንትኑ ሲወርድ ያያሉ። ምን ብትል ጥሩ ነው? ማርያምዬ እመቤቴ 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 ድረሽልኝ አለች። እመቤቴ ጠራች። መጀመሪያ እመቤቴ እመቤቴ ትላለች። ከዛስ ሚካኤል ሚካኤል የስደተኞች አባት። አሁንም ትክክል አይደለም። ማርያም ብትይ አድኝም እታለም ይኸው የሚጠሩትን ይዘዋቸው ይዘው የወጡትን ይውልኝ ብቻ፣ ይዘው የወጡትን ይውልኝ። እናንተ አረብ ሀገር ያላችሁ እህቶቼ ይሄ ጥሪ ለእናንተ ነው። ማምለጫው ኢየሱስ ክርስቶስ ብቻ ነው። መጀመሪያም እመቤቴ እመቤቴ ነይልኝ እመቤቴ እመቤቴ አትመጣም። እንደኔና እንዳንቺ ሰው ናት፣ ሞታለች፣ አለቀ በቃ። ሞትን ድል አድርጎ የተነሳው፣ ለአንቺ አዳኝ የሆነው፣ በሁሉ ስፍራ የሚገኘው አባትሽ ኢየሱስ ክርስቶስ ይባላል። እህቴ፣ እናንተ አረብ ሀገር ያላችሁ ይሄ ትልቅ ጥሪ ነው። ወደ ጌታ ጉያ ግቡ። ከዛ ምን ጠራች? ምን ጠራች? ያረቢ ያረቢ ቀላቀለች። ወይ ኧረ ጭንቀት እናንተ! ኢየሱስን መያዝ እኮ በኢየሱስ ብትይ ትድኝ ነበር እህቴ። የኢየሱስን ስም ጥሩ፣ በስሜ የምትጸልዩትን ሁሉ ትቀበላላችሁ ነው ያለው። ሌላው በጣም የገረመኝ ነገር በዚህ በናዮሚ የሚባል፣ ዋዮሚ የሚባል፣ አይዳሆ የሚባል አካባቢ የሎስቶን ፓርክ የሚባል አለ። ትልቅ ፓርክ እንስሳት የሚኖሩበት። እሱንም ቪዲዮ አያይዛለሁ። እነዚህ እንስሳት እግዚአብሔር ምን እንደተናገራቸው አትጠይቁኝ። እግዚአብሔር እንኳን ለእኔና ለእናንተ ለአይምሮ ላለን ቀርቶ ሊመጣ ያለውን ለእንስሳት ይናገራልና እኔ በጣም ነው ያለቀስኩት። እነዚህ እንስሳት እንዳሉ ከዛ ከዱር ወጥተው ድብ በሉት፣ አውራሪስ በሉት፣ ሚዳቋ በሉት እየለቀቁ ነው ያንን ፓርክ። ለሰይጣን የተሸጡት እንደዛ ካደረጉ የሰይጣን ስልጣን አለ አሉ፣ ከፍ የሚል እንደዛ ከፍ ብሎ ይሰጣቸዋል አሉ። ስሙና ንቁ ባካችሁ። ኢየሱስ ክርስቶስን አጥብቀን እንያዝ። ማምለጫው መንገድ ኢየሱስ ብቻ ነው። ሰይጣን የሚፈራው የሚንቀጠቀጥለት ኢየሱስን ብቻ ነው። አንዴ ሰይጣን በእጅ ካረገ የሞተ አይጥ ማለት ነው፣ ይጫወትባቸዋል። ጢባ ጢቤ። መስዋዕት አምጡ፣ ለበለጠ ሹመት ደም አፍስሱ ይባላሉ። እንዳልኳችሁ ለሰይጣን የተሸጡ ብዙ celebrity ዎች አሉ፣ ኪዳን የፈረሙ። አንዴ ደግሞ ኪዳን ከፈረምክ መልክህን ያጠፈዋል። በራሱ ስዕል ይስልሃል፣ ቀንድ ያበቅልብሃል። በጣም የሚገርመው ነገር ግን አሁን ያኛው መንደር ተረብሿል። እናስራለን ብላችሁ ስትጠብቁ፣ እንከሳለን ብላችሁ ስትጠብቁ ይኸው እንደዚህ አመድ በላው። የእናንተን ክስ አመድ በላው። ይሄ የጠላት ስራ ነው። የክርስቶስ ተቃዋሚ ስራ ነው። የክርስቶስን ስም ይዘው የተነሱትን እንክሰስ እንሰር ማለት ራሱ ኃጢአት ነው።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይህን ዓለም እረሳለሁ።
ሰላም ሰላም፣ ኢትዮጵያውያን ኤርትራውያን እንዴት ናችሁ? እንዲከረማችሁ እህታችሁ ጸገነት ነኝ። እጩ ወንጌላዊት ጸገነት፣ እጩ ወንጌላዊት ጸገነት። ሃሌሉያ። አርሳውም እኔ በቃ አርሳውም። እና እንዴት ናችሁ? እንዴት ከረማችሁ? ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት የመጨረሻው ዘመን ደግሞ የእግዚአብሔር ድምፅ የሚሰማበት ነው። አሁን እንግዲህ በዚህ አገልግሎት በእውነት የእግዚአብሔርን ድምፅ፣ እግዚአብሔር በዚህ ሰዓት ምንድን ነው ትውልዱ እንዲያውቅ የሚፈልገው? ይሄ በቃ awareness ነው። Awareness ማለት ማሳወቅ፣ መግለጥ፣ ማነቃቃት፣ የእግዚአብሔርን ሀሳብ ለትውልድ ማምጣት። ይሄ በጣም ወሳኝ ጊዜ ስለሆነ ያንን ነው በአገልግሎቴ ማንጸባርቀው። ዛሬ እንግዲህ እግዚአብሔር ደግሞ በጣም ወደ ልባችን ወደ ትውልዱ ማስተላለፍ የሚፈልገውን ነገር share አደርጋችኋለሁ። ያው ሰሞኑን ሞቅ ባለው በነ ትዝታው ነው፣ ሞቅ ያለ ብዙ ቅዱሳንን ሞቅ የሚያደርግ ነገር ነውና የነ ትዝታው፣ መጋቢ ትዝታው፣ መምህር በጋሻው፣ ዘማሪ ዘርፌ ጌታ ይባርካችሁ። በዚህ በቃ በውጥንቅጡ በበዛበት መሃል፣ የክርስትና ነገር በደከመበት መሃል እናንተ በእውነት ልብ የሚያሞቅ ነገር ይዛችሁ ስለመጣችሁ ይሄ መነቃቂያ ነው። ያው አላማችሁ ደግሞ በጣም ደስ ይላል። የሆነ መንፈሳዊ ጁስ አለው። የእናንተ original ኡ ነው። እንደ organic የሚባል ነገር አለ አይደለ? ያልተነካካ ነገር። እና ያው የመጣችሁበትም ደግሞ በትክክለኛው መንገድ ያንን የነበረውን የጨለማ ጉዞ ትታችሁ መታችሁ እግዚአብሔር በዚህ ዘመን እናንተን ብርሃን አድርጎ ስላወጣችሁ እኔ በጣም ደስተኛ ነኝ። በጣም። እና ይሄ ደግሞ በሚሊኒየም የምታዘጋጁትን ነገር እግዚአብሔር የተሳካ እንዲያደርገው፣ ከዚህ በፊት ከነበሩት የሚሊኒየም አዳራሽ ዝግጅቶች በተለየ focus ና focus አንድና አንድ ኢየሱስ ላይ እንዳረጋችሁት፣ እንደ ስሙ ኢየሱስ ለኢየሱስ እንዳላችሁት ሁሉ ነገር ለኢየሱስ ይሁን። በቃ ጌታ የተናገረው ብቻ፣ ማንንም ለማስደሰት ሳትጨምሩ ሳትቀንሱ እግዚአብሔር በዚህ ሰዓት ይሰራል። አሁን እዛ ቤት እንግዲህ እዛ ኦርቶዶክስ ሽብር ነው። አሁን እንዳትሄዱ ነው። አሁን እየገዘቱ ነው። እንዳትሄዱ ሐምሌ 26 ግዝት ላይ ናቸው። ኢየሱስ ግን በስራ ላይ ነው። ወንጌልን የሚያስቆመው የለም። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። መግቢያ ያረኩት ይህንን ነው በጌታ በኢየሱስ ክርስቶስ ስም። ዛሬ ግን ዋናው ሐሳቤ ምንድን ነው? ዘመኑን በመንፈሳዊ አይን መመርመር ያስፈልጋል። መንፈሳዊ አይናችን ካልተከፈተ አሁን በዓለም ላይ የሚሄዱ ነገሮች የሚሆኑትን ነገሮች connect አድርገን መዘጋጀት አንችልም፣ መጸለይ አንችልም፣ መረጋጋት አንችልም። የዚህ ዘመን መንፈሳዊ አይናችን ሊከፈት ይገባል። እኔና እናንተ እግዚአብሔር ያስቀመጠን position ተረጋግተን ልናረጋጋ፣ አርፈን ልናሳርፍ፣ ተጽናንተን ልናጽናና፣ ህዝቤን አጽናኑ የሚልበት ዘመን ነው ለእኔና ለእናንተ ለቅዱሳን። ስለዚህ ዛሬ ማተኩሮ ምንድን ነው ካላችሁ ዘመኑን በመንፈሳዊ አይን መረዳት የሚል ነገር ላይ ነው። አሁን እየሆነ ያለው በጣም አፋችሁ በእጃችሁ ላይ ትጭናላችሁ፣ ግን ማንም አላስተዋለም። አንድ ቃል አለኝ። የዚህ ዓለም ገዢ ዲያብሎስ አሁን የእግዚአብሔር ልጆች እየተናጠቀ እንዳይድኑ ወደ እግዚአብሔር እንዳይመጡ እዚህ ጋር ኃይለኛ ስራ እየተሰራ ነው። እንኳን አይደለም ያልዳነውን ክርስቶስን የማያውቀውን ቀርቶ በክርስቶስ በቤቱ ያሉትን እኔና እናንተን በተለያየ ነገር እያሳተን ያለው ለምን? የዚህ ዓለም ገዢ መውደቂያው ስለደረሰ፣ ክርስቶስ ኢየሱስ ሊመጣ ስለሆነ እግዚአብሔር እዚህ ጋር ማንም እንዳይጠፋ ማንም ወደ ሲኦል እንዳይወርድ እዚህ ጋር ወንጌል ስበኩ ይላል። እግዚአብሔር ልጆቹን ሁሉንም ዓለምን ሁሉ ለማዳን ወደ ራሱ በልጁ ለመጠቅለል ይሄ የእግዚአብሔር ዓላማ ነው። ከእግዚአብሔር ዓላማ ደግሞ በተቃራኒ ጠላት ዲያብሎስ የእግዚአብሔርን ልጆች እየተናጠቀ ሲኦልን ሊሞላት ነው። አሁን በጣም ትግል አለ፣ ትግል አለ። በጣም የሚያሳዝነው ግን የጠላት መንደር እየበረታ፣ ብዙዎች እየጠፉ፣ ብዙዎች እየሳቱ፣ ብዙዎች እየተሰናከሉ፣ ብዙዎች ከእግዚአብሔር ቤት እየወጡ እዚህኛው ጨለማ ጋር እየተቀላቀሉ ነው ያሉት። ወገኔ ንቃ። እያንዳንዱ ራሱን ያስመልጥ በክርስቶስ ኢየሱስ። እዚህ ጋር ቃል አለኝ ለእናንተ። ዮሐንስ 12:39 እና 40 ነው ማነበው። በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ። ማን? ዲያብሎስ። ልባቸውንም አደነደነ ብሏልና፣ ስለዚህ ማመን አቃታቸው። ብዙዎቹ በጠላት ሽንገላ ተሸውደው ማመን አቅቷቸዋል። ሌሎቹ ደግሞ ልንገራችሁ። ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩም። ዛሬ በጌታ ሆናችሁ የጌታን ፍቅር ቀምሳችሁ እማትመሰክሩ፣ ከቤተሰብ የጀመረ ምስክርነት ማትመሰክሩ፣ ጌታን ሚስጥር ያደረጋችሁ፣ ለብቻችሁ ድናችሁ የተቀመጣችሁ፣ ይሄ ቃል ለእናንተ ነው። ምን ብትሉኝ፣ ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ፣ ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም። ለክርስቶስ እማትመሰክሩ ዛሬ ጌታ ይናገራችኋል። ለምን ብትሉኝ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። ብዙ አማኝ ወንጌል ማይመሰክረው ሰውን ፍራቻ ነው። ምን ይሉኛል ነው። ኢየሱስ ክርስቶስን በአደባባይ ማትገልጡ፣ ሚስጥር አድርጋችሁ የያዛችሁ፣ ይሄ ቃል ለእናንተ ነው። ምን ይላል ብትሉኝ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። እኔስ ኢየሱስን ፊት ለፊት አድርጌ ልጠላ? ኢየሱስ ያኮራል ያስከብራል እንጂ ያውን በዚህ ዘመን አያስንቅም። በሰው ተንቆ በእግዚአብሔር ዘንድ መከበር ይሻላል። ወገኖች ይህንን ነገር ልብ በሉልኝ። አጠገብሽ ላለችው እህትሽ መስክረሻል እህቴ? አጠገብ ላለው ወንድም መስክረሃል ነው? አብረህ ቁጭ ብለህ ትጠጣለህ። እንደዚህ የሚያስመስሉ አማኞች አሉ። ስሙኝ፣ ዓለም በከፍተኛ ፍጥነት እየተለዋወጠች ነው። ከሰው አእምሮና እውቀት በላይ የሆኑ ነገሮች እየታዩና እየተከሰቱ ነው። አሎ ስሙኝ፣ በጣም serious መልእክት ነው ይሄ። Share እና subscribe አርጉ please። አንዳንድ ጊዜ አለማወቅ ጥሩ ነው እናንተ። እና ያኔ እኔ በጨለማ ሆኜ እዛ ቤት ሆኜ ምንም አይመስለኝም። ጦርነት ቢሆን ምንም ቢሆን የምንረዳው መንፈሳዊ አይን ስለሌለ ማለት ነው። መንፈሳዊ አይን የሚባል ነገር የለም እኮ። ክርስቶስን በማወቅ ነው መንፈሳዊ አይናችን የሚከፈተው። ስለዚህ ስሙኝ፣ ያለ ጭንቀት ሰው ዝም ብሎ ይኖራል። ማያውቅ ሰው እኮ ምንም ችግር የለበትም። ዛሬም ትናንትም አንድ አይነት ሆኖ በቃ የተደጋገመ ህይወት ይኖራል። ይበላል፣ ይጠጣል፣ ይተኛል። ነገ እግዚአብሔር ያውቃል እያለ ማለት ነው። ስሙኝ፣ ይመሻል፣ ይነጋል፣ የዕለት የዕለቱን ያስባል። አለቀ በቃ። አሁን በእኔና በእናንተ ዘመን ግን እየሆነ ያለውን ለመረዳትና ለመንቃት የግድ ነው። መንቃት የግድ ነው። አሁን በጣም እየፈጠነ የሚመጣ የእግዚአብሔር አሰራር ስላለ ማለት ነው። ከክርስቶስ ኢየሱስ መምጣት ጋር የተያያዘ የእግዚአብሔርን ሐሳብ ሊመጣ ያለውን ማወቅ እንዴት ነው ካላችሁኝ፣ በክርስቶስ ኢየሱስ ብቸኛ አዳኝነት በማመን መንፈስ ቅዱስ በመሞላት መንፈሳዊ አይኖቻችን ሲከፈቱልን የእግዚአብሔርን ቃል በማንበብ በመንፈስ ነው communicate የምናደርገው። ለምን? እግዚአብሔር መንፈስ ነው። አይኖቻችን የሚከፈቱት መንፈስ ቅዱስ ስንሞላ ነው። ብዙ ሰዎች እኮ ከዘፍጥረት እስከ ራእይ ድረስ መጽሐፍ ቅዱስን ያውቁታል፣ ግን ፊደል ነው፣ መረዳት ላይ የለም፣ የለም መረዳት። መንፈስ ቅዱስ ካልተሞላን የእግዚአብሔርን ቃል እንደ ሌላ መጽሐፍ እናየዋለን። አንድ አይነት ነው፣ ምንም ለውጥ የለውም። እግዚአብሔር መንፈስ ስለሆነ የምንገናኘው እኔና እናንተ በመንፈስ ነው። ሮሜ 8:14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። የእግዚአብሔር ልጅነት ምልክቱ በመንፈስ መመራት ነው። ከስጋ ምሪት መውጣት ነው። ዛሬ እየመራን ያለው ስጋ ነው። አካሄዳችንም የስጋ ነው። መንፈስና ስጋ ይቀዋወማሉ። ዛሬ አሸንፎ ቤተ ክርስቲያንን የሞላት ራሱ የስጋ ሐሳብ ነው። የሰውኛ ሐሳብ ነው። የሰውኛ አሰራር ነው። ለዚህ ነው የእግዚአብሔርን ነገር ማዳመጥ አቅቶናል። አሁን እግዚአብሔር ኮንፈረንስ አድርጎ አይልም መቼም። ምን እንደሚል እነግራችኋለሁ። እኔ ሃሎ ሃሎ፣ ዘመኑ የኮንፈረንስ አይደለም። ይቅርታ አርጉልኝ፣ ይቅርታ አርጉልኝ። የሚሰማኝ ካለ በእርጋታ ይቀመጣል ይላል እግዚአብሔር ቃል። አሁን ዘመኑ የጸሎት ነው።
አሁን ዘመኑ የምልጃ ነው። አሁን ዘመኑ ትውልድን የማስመለጥ ነው። አሁን ዘመኑ የወንጌል ስብከት ነው። ስሙኝ ስሙኝ፣ መሰብሰባችን ለምንድን ነው ነው? ትኩረታችን ምን ላይ ነው ነው? ዓለም ተጨንቃለች፣ አገር ተጨንቋል፣ ቤተሰብ ተጨንቋል፣ ትውልድ ተጨንቋል። እዚህ ጋር ደግሞ ማነቃቂያ፣ እግዚአብሔር ይርዳን ወገኖች። ዛሬ መንፈሳዊ ነገር ነው የምናገረው። ምን ምን እየሆነ እንዳለ major major ነገር ነግራችኋል። ስሙኝ ብቻ። ለማንም ምን እንደሆነ የማይገባ፣ እግዚአብሔር ብቻ የሚያውቀው፣ በደመና እንዳልኳችሁ በደመና ላይ እየተገለጠ ያለ፣ ሌላ ቀርቶ የኢየሱስ ክርስቶስ ምስል በደመና ተገልጦ ታይቷል። ተቀርጾ ይኸው ወገኖቼ፣ time running እያደረገ ነው። ጊዜ እየሄደ ነው። ይሄንን ክስተት መረዳት ካልቻልን፣ ይሄንን ክስተት እያየን የክርስቶስን መምጣት ፍጥነቱ ካልገባን ተኝተን ይመጣል፣ ተኝተን ይመጣል። ብዙ ምስክርነት በሰዎችም እየተሰማ ነው ጌታ መምጫው እንደቀረበ። ይሄንን ያልተረዳ ክርስቲያን ከጌታ ጋር አይገናኝም። ያ ዲያብሎስ ይበላቸዋል። እኔ ተናግሬያለሁ። አሁን ምን ተፈጠረ ብትሉኝ እዛ ፓርክ ውስጥ የሚፈላ ውሃ፣ ገና ደግሞ እሳተ ገሞራም ይጠበቃል ነው የሚባለው። አሁን already ልክ እነሱ ወጥተው ሲያልቁ፣ አቤት ጌታ የፈጠራቸውን እንስሳት እንኳን ይጠብቃል። እንኳን እኔና እናንተ፣ እንኳን እኔና እናንተ እዛ ፓርክ ውስጥ አሁን ከመሬት ውስጥ የሚፈላ ውሃ ፈለቀ። ይሄ አይገርማችሁም? የእግዚአብሔር ስራ አይገርማችሁም? በጣም የሚገርም የሚያስደንቅ፣ እግዚአብሔር ለእንስሳቱ እንኳን በሚገባቸው ቋንቋ ልቀቁ፣ ሂዱ፣ ችግር ሊመጣ ነው፣ አደጋ ሊመጣ ነው ብሎ ነግሯቸው እንስሳቱ ከፓርክ ውስጥ እንዳለ ሙልጭ ብለው ሄዱ። ይሄ ሁሉ ክስተት ምንድን ነው ካላችሁኝ፣ ጌታ ሊመጣ ነው ወገኖቼ፣ እንዘጋጅ ነው። ሌላ ምስጢር የለውም። የዛሬ መልእክቴ ጌታ ሊመጣ ነው፣ እንዘጋጅ። እኔና እናንተስ ጌታ አሁን በዚህ ሰዓት ምን አድርጉ እያለን ይሆን? ጸልዩ እያለን ነው? ማልዱ እያለን ነው? ህዝቤን አጽናኑ እያለን ነው? ምን እያለን ነው? እኔና እናንተን ዛሬ ከእግዚአብሔር ሐሳብ ጋር አብረን ነው ወይ ያለነው? የእግዚአብሔርን ድምፅ እየሰማችሁ ነው ወይ ይህንን ነገር የምታዘጋጁት በየቦታው? ይሄ የእኔ ጥያቄ ነው። የመሰብሰባችሁ ዓላማ አሁን እንደዚህ እንደ ሚሊኒየም አዳራሽ እንደ 26 ሐምሌ 26 I agree፣ በጣም ደስ ብሎኛል። ለምን? እግዚአብሔር ስራ ስላለው፣ ደግሞ ዓላማቸው ላልዳኑት፣ እንደገና ደግሞ ለሀገር መጸለይ፣ እንደገና ደግሞ የእግዚአብሔርን ቃል አዲስ ነገር ይዘው ይመጣሉ እነዚህ ሰዎች፣ አንድ ሰው እንዳይቀር። የእናንተን እስማማዋለሁ እኔ። ኢየሱስ ኢየሱስ ይሸታል። ከሌላ ነገር የተለየ ነው። ነፃ የወጣ ነው። ጌታ ይባርካችሁ። እናንተ ሰዎች በርቱ፣ በጌታ በኢየሱስ ስም። በእግዚአብሔር ቃልና በመንፈስ ቅዱስ ተመርተን እግዚአብሔር አድርጉ የሚለንን በማድረግ ለክርስቶስ ኢየሱስ መምጣት የምንዘጋጅበት፣ ሊመጣ ካለው ጥፋት ለማምለጥ ወደ ኢየሱስ ክርስቶስ ጉያ የምንገባበት ዘመን ነው። እኔ ዛሬ ጥሪ አደርጋለሁ። እንኳን ላልዳነው ለዳነው ጥሪ አደርጋለሁ። ወደ ኢየሱስ ክርስቶስ ጉያ ግቡ። ጭንቀት እናንተ ኢየሱስን መያዝ እኮ በኢየሱስ ብትይ ትድኝ ነበር እህቴ። የኢየሱስን ስም ጥሩ፣ በስሜ የምትጸልዩትን ሁሉ ትቀበላላችሁ ነው ያለው። ምን አለች ብትሉኝ ማርያም ጠራች፣ ከዛ ሚካኤል ጠራች፣ አልሆነም። እንደውም እየቀረበ መጣ። ፑ ፑ ፑ እሳቱ መውረድ ጀመረ። እነዚህ አብረዋት ያሉት እስላሞቹ ያረቢ ያረቢ ይላሉ፣ ድምፅ ይሰማኛል። እሷም ተቀበለችና ያረቢ ያረቢ፣ አረ ያረቢ አዋጣም ታለ። የሚያዋጣው የኢየሱስ ክርስቶስን መጥራት። መጨረሻ ላይ ግን አይምሯን ሽው አረጋትና ሽው አርጓት ነው በጌታ በኢየሱስ ክርስቶስ ስም አለች። ሃሌሉያ። ከዛ ደነገጠች፣ ደነገጠች። መልሳ ዋጠችው፣ አልደገመችውም። በጌታ በኢየሱስ ክርስቶስ ስም ያለችው አንዴ ነው። ከዛ አእምሯ ላይ ምን እንደወቀሳት አላውቅም። መልሳ ዋጠችውና ቪዲዮ አያይዛለሁ። ያ ረቢ አለች። እህቴ የሚያዋጣሽ ኢየሱስ ነው። ያ ረቢ አያዋጣሽም። በጌታ በኢየሱስ ክርስቶስ ስም። በኳታር በአረብ ሀገር የምትገኙ ኢትዮጵያውያን፣ በጦርነት ውስጥ በችግር ውስጥ ያላችሁ አዳኙ የሆነውን ኢየሱስ ክርስቶስን ጥሩት። የግል አዳኛችሁ አድርጋችሁ እዛው ያዙት።
በፍቅሩ ይሸፍናችኋል፣ በደሙ ይሸፍናችኋል፣ ይከልላችኋል፣ ይጠብቃችኋል፣ በሰላም ለሀገራችሁ ያበቃችኋል። አለበለዚያ ለሰው የመጣ ለአንቺም ጠቅልሎሽ እዛው ያረቢ ብለሽ ትቀሪያለሽ እህቴ። ብዙ የተሰደደ ደግሞ ስም ቀይሮ አረብ ሀገር የተሰደደ ማን ነው ብትሉኝ፣ ኦርቶዶክስ። ኦርቶዶክስ አማኝ ከተሰደደ፣ ኢየሱስ ክርስቶስን ይዞ ከተሰደደ ለስራ ነው። ሁሉም የተሰደደው ለስራ ነው። I agree። ነገር ግን ስደት ካለ ኢየሱስ አይሆንም። እህት ዓለም፣ ይሄ ለአንቺ ያለኝ ምክር ነው። አሳቹ እኮ መጣ። የክርስቶስ ተቃዋሚ እኮ መጣ። እናንተ ወገባችሁን አትታጠቁም እንዴ? አትነሱም እንዴ? አትነሱም እንዴ? ጠላት እኮ ሊበላን ነው። እናንተ ሊወረን እኮ ነው። ሰይፍ ሊመጣ እኮ ነው። እንዴት ሆነን ነው የምንተኛው አሁን በዚህ ሰዓት? ስሙኝ፣ የምተካ ነኝ አለ። የሙስሊምና የክርስቲያን አንድነት የሚሰብክ መጥቷል። ለመካከለኛው ምስራቅ ሰላም አምጥቻለሁ አለ። ጳውሎስ አታሏችኋል አለ። ሃሎ፣ የክርስትና Bible ገደል ገባ። ጳውሎስ አታሏችኋል። ቤተ ክርስቲያን ፈርሳለች። እንደገና ደግሞ ቤተ ክርስቲያን የተጨቆኑትን የተበደሉትን ማስጣል አልቻለችም፣ አቅም የላትም። ከዚህ በኋላ ፈርሳለች። አሁን እኔ መጥቻለሁ አለ። መጥቻለሁ ልታደጋችሁ አለ። ሐሰተኛው ክርስቶስ ተነስቷል። እናንተ ይሄ ካላነቃን ምን ሊያነቃን እንደሚችል አላቅም። ቤተ ክርስቲያን ተኝታለች። ጨለማ ወረሰን። መጣ። እኔና እናንተ ደክመናል። ኃይላችን ተገፏል። ምንም አይነት ለውጥ የለንም እኮ። ለውጥ እዛው ባለበት ሂድ፣ ባለበት ሂድ። እባካችሁ ክርስቲያኖች ንቁ። እባካችሁ ውሃ እያሳሳቀ እየወሰደን ነው። ሁሉም ራሱን ያስመልጥ። በዚህ በአንደኛ ዮሐንስ 2:18 ላይ ስሙኝ፣ ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁት አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ሆነው ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። ገጭ አለ እኮ። እኔ ነኝ ክርስቶስ የሚለው ገጭ አለ እኮ። ተተኪ እኔ ነኝ አለ እኮ። ብዙዎች ተከተሉት እኮ። ፎቶውን ሁሉ ለጥፈውለታል እኮ። በነገራችሁ ላይ የእስራኤል ጉዳይ ዛሬም በልባችን ነው። ኢየሱስ ጌታ ነው። እስራኤል ጠላቷን ኢራንን ጠላት ናት። እንግዲህ ከመሬት ተነስታ ነው የወረረቻት። ከመሬት ተነስታ ነው የምጠምዳት። ለምን? የእግዚአብሔር አጀንዳ ታውቃላችሁ። ስለ እስራኤል ብዙ ተነግሯል። አሁን ግን እስራኤል ልብ የሚያሞቅ ነገር ሙልጭ አርጋ እስራኤልን ኢራንን ጠብጥባልኛል። ሙልጭ አርጋ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ድሮስ ሚዳቋና አንበሳ አንድ ነው እንደ እናንተ? ድል ሲያደርግ ያ ዳዊት 100 ሸለፈት ሄዶ ከፍልስጤም ቆርጦ 100 ሸለፈት ይዞ ሲመጣ ድል አረገ ብለን ጨቤ ያልረገጥንም። ዛሬ እስራኤል ኢራንን ስትጠበጥባት እንዴት ነው ደስ የማይለኝ? እንዴት ነው ደስ የማይለኝ? ኢየሱስ ያድናል። ድሮስ ከማ ጋር ነው ውጊያው? ዓለም ሁሉ ቢደመር እግዚአብሔርን ሕዝብ የሚያሸንፍ የለም። ድል ለእስራኤል! ሃሌሉያ! ለምን ብትሉኝ የእስራኤል ጉዳይ የእግዚአብሔር ጉዳይ ነው። የእስራኤል አምላክ አይጥላትም፣ አይተዋትም። በዓለም ላይ ያለውን ሁሉ ከፊት ሆና ትመራለች። አምላኳ እኮ የሁሉ ፈጣሪ ነው። ይኸው ጠላቶቿን እያወደመች ነው። ጋዛ የማን ነው? የእስራኤል ነው። በቃ እግዚአብሔር አለ። ጋዛም የእስራኤል ነው፣ ሶሪያም የእስራኤል ነው። ዛሬ እኔ እኔ ብለው ገጭ ገጭ አሉ እንጂ ያ ህዝብ በሙሉ የእግዚአብሔር ነው። ከየት መጣ? ከየት መጣ ተቀናቃኝ የሆነው ዛሬ? ስሙኝ ባካችሁ። ለአረቦች ማን ሰጣቸው? ቤሩት ቢሆን ማን ቢሆን በእግዚአብሔር በስራ ላይ ነው። ይህ የሰብአዊነት ጉዳይ አይደለም። እንዴ ጸገነት፣ ኢራን ህዝብ ሲያልቅ፣ no, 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 no። ማሸነፍ ለእስራኤል ነው። ይሄ የሐዘኔታ የሰብአዊነት የምናምን ጉዳይ አይደለም። የእግዚአብሔር ድል ነው። ይሄ ኢየሱስ ያድናል። የይሁዳ አንበሳ የናዝሬቱ ኢየሱስ የእስራኤል አምላክ ኢየሱስ ክርስቶስ ይባላል፣ ይባላል። በትዕቢት የተነፋው የኢራን ኃይል ዛሬ ተሽመድምዷል። አሜሪካ ዛሬም ቀኝ እጅ ናት፣ የክፉ ቀን ወዳጅ። እግዚአብሔር አሜሪካንን ይባርካት። ጸልየናል። አንድ ምስክርነት ደግሞ ባህር ኃይል የነበረ እሱንም አያይዝላችኋለሁ። ባህር ኃይል ሆኖ እያለ አሜሪካዊ ባህር ኃይል ነው። በውሃ መስመጥ ገጠማቸውና ሰጠመና መጣራት እፈልጋለሁ አለ። በቃ ተያዘ ውሃ ውስጥ ከስር። ከዛ በኋላ ለካ ጌታ ኢየሱስ ነው ተገለጠለትና እዛ ውሃ ውስጥ እንዳለ በቃ ብርሃን መጣ አለ፣ መነጋገር ጀመረ። ከዛ በኋላ ይሄ የሆነው ከ4 ሳምንት በፊት ነው። መቼም ከሀገራችን ነቢያት ይሻላል። ሀገራችን ነቢያት እኮ ከ2 ቀን በፊት የሆነውን መጥተው ነቢይ እንትን ትንቢት ብለው ይነግሩናል። ኢራን እንትና ልትመታ ነው፣ እንትና እንትና ልትመታ ነው እያሉ። እሱን ተዉትና ይሄ ሰው ጌታ ኢየሱስ ክርስቶስ ተገለጠለትና ይሄንን የዓለሙን የራሽያን፣ የአሜሪካንን፣ የኢራንን ኒውክለሩን ምኑን አሳየኝ አለ። ህዝቤ በቃ እርስ በርስ እየተበላሉ ነው፣ የሚያበርድ የለም፣ እሳት ማገዶን እንደሚጨምር እንደዛ እያረጉ ነው አለኝና አለ። ይህን ሁሉ ጥፋት አሳየኛል። ከዛ በኋላ ግን ደግሞ በአንድ በኩል ሌላ ቦታ ወሰደኝና እይ ደግሞ ልጆቼን እዚህ ጋር ሚጸልዩ አሉ፣ ሚጸልዩ አሉኝ። ምንድን ነው የሚጸልዩት? የአንድ ሰው ጸሎት የኒውክለርን ጥፋት ያድናል። ለካ እናንተ ስንጸልይ ለካ ጌታ ይሰማል። ልጆች አሉኝ የሚጸልዩ። የአንድ ሰው ጸሎት የኒውክሌርን ጥፋት ያድናል። የቤተ ክርስቲያን ጸሎት የከተማን ጥፋት ያድናል። እየራራው ጸሎት እየሰማው ነው። እስካሁን ያልጠፋ ነው ያልጠፋችሁት። አሁንም አንተ መጨረሻ አይደለም። አሁን ሄደህ ንገር። ምን? ጾምና ጸሎት፣ ጾምና ጸሎት፣ ቤተ ክርስቲያን ጾምና ጸሎት ትውልድ እንዲድን፣ የሚናጠቀው የዲያብሎስ ነገር የሚናጠቀው እንዲወጋ። እግዚአብሔር ማይራራላቸው ይመስላችኋል? በደንብ ለእስራኤል ይራራል። ይኸው ዘገየ መጣም እየፈለገችውን እያደረገች ነው እስራኤል። ጠላቶቿን ጠቅ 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 እንዳማረ ትቀራታል። አትነካም የእስራኤልን ሕዝብ። የዘፈን ኮንሰርት ተብሎ ሰዎች በክፉ መንፈስ እየተነኩ እየታመሙ ነው። አጋድልልኝ ተብለው ይላካሉ። ለካ እናንተ አጋድልልኝ ተብለው ትልልቅ የዘፈን ኮንሰርት ላይ አንዱ ሽጉጥ ይተኩስና ማሰው ሞተ ይባላል። ለካ ይሄ ጥልቁ ስራ ነው። ደም ይመጣል ለካ። እንደዛ ካደረጉ ደግሞ ተልከው መጥተው እነዚህ ለሰይጣን የተሸጡት እንደዛ ካደረጉ የሰይጣን ስልጣን አለ አሉ። ከፍ የሚል እንደዛ ከፍ ብሎ ይሰጣቸዋል አሉ። ስሙና ንቁ ባካቸው። ኢየሱስ ክርስቶስን አጥብቀን እንያዝ። ማምለጫው መንገድ ኢየሱስ ብቻ ነው። ሰይጣን የሚፈራው የሚንቀጠቀጥለት ኢየሱስን ብቻ ነው። አንዴ ሰይጣን በእጅ ካረገ የሞተ አይጥ ማለትም ይጫወትባቸዋል። ጢባ ጢቤ። መስዋዕት አምጡ፣ ለበለጠ ሹመት ደም አፍስሱ ይባላሉ። እንዳልኳችሁ ወገኖቼ አሁን የምንነቃበት ዘመን ነው። እኔ ለሌላ ነገር አልመጣሁም። ለሌላ ነገርም ተናገሪ አላለኝም ጌታ። ግን የጌታ ኢየሱስ ክርስቶስ መምጫው ቀርቧል። አሁን ተሯሩጠን በጌታ ጉያ ውስጥ ካልገባን አውሬው ይበላናል። በተለያየ ነገር የእግዚአብሔርን ሕዝብ እያጠፋ ነው አውሬው። እንግዲያው ቢል ጌትስ ምን ማን ነው ካላችሁኝ፣ ጉግልን የመሰረተው እሱ አይደለም? እኛንም ገዝቶናል። ጠዋት ጉግል ነው መጎልጎል ነው፣ ጠዋት ዩቲዩብ ነው፣ ማታ ፌስቡክ ነው፣ ከዛስ ኢንስታግራም ነው። እንዲሁ ስራ ፈት አድርጎ አይናችን ደንዝዟል። ይሄ ዩቲዩብ፣ ፌስቡክ፣ ቲክቶክ ትውልዱን ስብስብ አድርጎ ጭንቅላቱን ያሰረ እሱ ነው። ስራ ፈት ያደረገን፣ ሰው ከጸሎት እንዲርቅ ያደረገ። ህፃናት ጉግል ሲባል ድራሻቸው ይጠፋል። ለመሪዎች ማስተዋል ይስጥ እናንተ። ይኸው ይቅርታ ጠየቀ governor ኡ የቴክሳስ። ምን ብሎ? እኔ ነኝ ተናድጄ እግዚአብሔር እንኳን በህገ ወጥ መንገድ ቢመጣ deport እናደርገዋለን እናባርረዋለን ብዬ ነው። አይመልሰው ታዲያ። ያ ጎርፍ ይመለሳል፣ ያ ጥፋት ይመለሳል፣ እነዛ ህፃናት ይመለሳሉ? አይመለሱም። ዛሬ በጣም ወሳኝ ወሳኝ የሆነ ሀሳብ ነው ያነሳሁት። እግዚአብሔር የተባረከ ይሁን። መልእክቴን በዚሁ አጠናቅቃለሁ። ደስ ብሎኛል ወገኖቼ። በቃ የሆነ እግዚአብሔር መረዳት እንዲመጣ ሁላችንም በጸሎት በመንፈስ ከእግዚአብሔር ጋር እንቆይ። እናንተ ኢትዮጵያ ያላችሁ እህቶቼ ወንድሞቼ፣ please ወደ ጌታ ጉያ ግቡ። እናንተ በአሜሪካን የሚሆን በአረብ ሀገር ያላችሁ አሁን ወደ ጌታ የምንቀርብበት ማምለጫ እዛ እንትን ውስጥ ድንኳን ውስጥ የምንገባበት ሰዓት ነው የምንደበቅበት። ለምን ብዙ የሚወረወር ጦር አለ። ጠላት በኃይል እየሰራ ነው እኔና እናንተን ከጌታ ቤት ለማስወጣት። ስለዚህ ንቁ፣ ንንቃ እላለሁ። ጌታ ይርዳን። ኢትዮጵያ ሀገራችንን ጌታ ይባርካት። መሪያችንን ዶክተር አብይን፣ ጠቅላይ ሚኒስትር ዶክተር አብይን ጌታ ይባርከው። ጌታ እግዚአብሔር ደግሞ በሱ መንገድ ያስጉዘው፣ ለሀገርም ለትውልድም ብርሃን አድርጎ ይግለጠው። እኔ ይህንን ጸልይለታለሁ፣ ጸልያለሁ። እኔ ለዶክተር አብይ ሁሌ ጸልያለሁ። እግዚአብሔር ይረዳናል ወገኖች። ጸልዩ፣ ጸልዩ፣ ጸልዩ። ጸሎትና ጾም ነው አሁን ጌታ እየተናገረ ያለው፣ ጾም፣ ጸሎት። ተባረኩልኝ። ሰላም እደሩ። ኢትዮጵያ ያላችሁ፣ እዚህ ያላችሁ ደግሞ መልካም ቀን። ሻሎም ሻሎም። ወዳችኋለሁ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ።